የሳምንቱን አበይት የፋይናንስ ዜናዎች ዋና ዋናዎቹን በማስቀደም ጀምራለሁ። ኢትዮጵያ በመጪው የሚያዝያ ወር የዕዳ ሽግሽግ ጉዳይ ላይ ከአበዳሪ ሀገራት ጋር ስምምነት ላይ ለመድረስ አቅዳ እየሰራች ስለመሆኑ፣ የመንግስት የግምጃ ቤት ሰነዶች የወለድ ምጣኔ እድገትን ስለማሳየቱ፣ የኢትዮጵያ ኢንቨስትመንት ሆልዲንግስ በዓለም አቀፉ የሰነደ መዋለ ንዋዮች ገበያ ላይ ኢንቨስተር ሆኖ ሊገባ ስለመሆኑ፣ በጉዞ ላይ የተጣለው የዶላር ገደብ ሊነሳ ስለመሆኑና ኢትዮጵያ ባለፉት 6 ወራት ብቻ ከግብርና ዘርፍ ኤክስፖርት 1.2 ቢሊዮን ዶላር ገቢን ስለማግኘቷ በዚህኛው ሳምንት የፋይናንስ ዜና የምነግራችሁ ነው የሚሆነው። የተወደዳችሁና የተከበራችሁ ተመልካቾቼ፣ ይህ በየሳምንቱ እሁድ ልክ በ9 ሰዓት በሮሃ የምንዛሬ ቢሮ አድምጡልኝ ተብሎ የሚቀርብላችሁ የሳምንቱ የፋይናንስ ዜና ነው። ቻናሉን እስካሁን ድረስ subscribe ካላደረጋችሁ የደወል ምልክቱን በመጫን ተቀላቀሉን። ከኢትዮጵያ ውጪ ካላችሁ ደግሞ join በሉን። Like ማድረግ፣ share ማድረግ እንዳትረሱ እያልን ጥያቄና አስተያየታችሁን comment section ላይ እንድትጽፉልን እየጋበዝኳችሁ ወደ ዝርዝር ዜናዎቹ በዚሁ የምገባ ነው የሚሆነው። በመጀመሪያ ግን እንደተለመደው ባሳለፍነው ሳምንት የውጭ ሀገራት ገንዘቦች በአጋራችን በሮሃ የምንዛሬ ቢሮ በስንት ሲገበያዩ እንደሰነበቱ በመናገር እንጀምራለን። ትናንት ቅዳሜ አንድ የአሜሪካን ዶላር በሮሃ የምንዛሬ ቢሮ በ137 ብር እየተገዛ በ139 ብር ከ74 ሳንቲም ሲሸጥ፣ የእንግሊዙ ፓውንድ በ169 ብር እየተገዛ በ172 ብር ከ38 ሲሸጥ ውሏል። ዩሮ በ139 ሲገዛ በ141 ብር ከ78 ሳንቲም ሲሸጥ፣ የዩናይትድ አረብ ኤሚሬቶቹ ድርሃም በ35 ብር እየተገዛ በ35 ብር ከ70 ሳንቲም ሲሸጥ፣ የሳውዲው ሪያል በ34 እየተገዛ በ34 ብር ከ68 ሳንቲም ሲሸጥ፣ የቻይኒዝ ዩዋን በ17 ብር እየተገዛ በ17 ብር ከ34 ሳንቲም ሲሸጥ ውሏል። ሮሃ የምንዛሬ ቢሮ በብሔራዊ ባንክ ፍቃድን ተሰጥቷቸው ከሚንቀሳቀሱ በኢትዮጵያ ውስጥ የሚገኙ የምንዛሬ ቢሮዎች ውስጥ አንደኛውና ቀዳሚው ሲሆን በአሁኑ ሰዓት በሳር ቤት አዳምስ ፓቪሊየን ground floor ቅርንጫፉ፣ በካዛንቺስ ማህቡባ apartment building ground floor ቅርንጫፉ ሁሉንም የእርሶን የውጭ ሀገራት ገንዘብ የመግዛትና የመሸጥ ፍላጎት ለማሟላትና ለማርካት በሮቹን ሁል ጊዜ ከፍቶ ይጠብቃችኋል። በቅርቡም በድሬዳዋ ብሎስም ሆቴል ስራን የሚጀምር ሲሆን ዶላር መሸጥ መግዛት የምትፈልጉ ከሆነ description ላይ ባስቀመጥኩላችሁ ስልኮቻቸው መደወል ትችላላችሁ። ቴሌግራም ቻናላቸውን ተቀላቅላችሁ ደግሞ የየዕለቱን rate መመልከት የምትችሉ ሲሆን ወደ ቅርንጫፎቻቸውም ጎራ በማለት አገልግሎትን ማግኘት ትችላላችሁ። የሮሃ ምንዛሬ ቢሮን። በሌላ ዜና የኢትዮጵያ መንግስት በመጪው ሚያዝያ ወር ከአበዳሪዎቹ ጋር በዕዳ ጉዳይ ላይ ከስምምነት ለመድረስ አቅዶ እየሰራ መሆኑን እንዲሁ በዚሁ ባሳለፍነው ሳምንት ሰምተናል። ሰሞኑን በዓለም አቀፉ የገንዘብ ተቋም IMF የተለቀቀው የኢትዮጵያ ምጣኔ ሀብት ፕሮግራም ግምገማ እንዳስቀመጠው ከሆነ የሀገሪቱን በበጀት ራሷን መቻል በቀጣይነት ለማረጋገጥ አሁን ያለባትን የዕዳ ጫና በተባለው ድርድር ማዕቀፍ መሰረት ማስተካከል ግዴታ መሆኑ ታምኖበታል። ኢትዮጵያ በድርድሩ 3.5 ቢሊዮን የአሜሪካን ዶላር የሚሆን ዕዳዋን ለማሸጋሸግ እየሰራች ሲሆን እስካሁን ድረስ 1.4 ቢሊዮን ዶላር የዕዳ ክፍያ እንዲዘገይ በማድረግ ስምምነት ላይ የደረሰች ሲሆን ይህም ትንሽም ቢሆን ለበጀት ፋታ እንደሰጣት ተነግሯል። ከሁሉ በላይ ግን አስቸጋሪ የሆነው ቻይና ለኢትዮጵያ አበድራ ፈሰስ ያልተደረገውና በቻይና መንግስት እንዲዘገይ ገደብ የተደረገበት 9.9 ቢሊዮን የአሜሪካን ዶላር ጉዳይ ሲሆን በሚያዝያው ስምምነት ለዚህ ጉዳይም እልባት ሊሰጠው ይችላል ተብሎ ይታመናል። ድርድሩ በዋናነት በ commercial አበዳሪዎችና በኢትዮጵያ መንግስት መካከል ነው እየተደረገ ያለው የሚለውንም እንዲሁ ሰምተናል። በሌላ ዜና በኢትዮጵያ ብሔራዊ ባንክ በኩል በጨረታ የሚሸጠው የመንግስት የግምጃ ቤት ሰነድ የወለድ ምጣኔ ታይቶ በማይታወቅ ሁኔታ እየጨመረ መምጣቱን በዚሁ ባሳለፍነው ሳምንት ሰምተናል። የ15 ቀን የመንግስት የግምጃ ቤት ሰነድ አማካይ የወለድ ምጣኔ ከ11% ወደ 14% ከፍ ማለቱ የተሰማ ሲሆን ዓለም አቀፉ የገንዘብ ተቋም IMF እነዚህ ሰነዶች ከገበያው የወለድ ምጣኔ ጋር እንዲተካከሉ ምክረ ሀሳብን ሲያቀርብ ቆይቷል። በአሁኑ ጊዜ የ national bank rate የሚባለው ወይም ደግሞ የገበያው የወለድ ምጣኔ 15% እንደሆነ የሚታወቅ ሲሆን የመንግስት የግምጃ ቤት ሰነዶች ወለድ መጨመር ብዙ ገዢዎች ወደ ገበያው መሳብ እንዲችሉ የሚያደርግ ሲሆን ለሰነድ ገዢዎች ከዋጋ ግሽበት አንጻር ታሳቢ የሚደረገውን እስካሁን negative የነበረውን እውነተኛውን የወለድ ምጣኔ ወይ ደግሞ real interest rate የሚያሻሽል ይሆናል። የግምጃ ቤት ሰነዶችን ወለድ ከገበያው ጋር ማስተካከሉ በዋናነት ሰነዶችን በቅርቡ በተጀመረው የኢትዮጵያው ሰነደ መዋለ ንዋይ ገበያ ESX ላይ መገበያየት እንዲቻል መሰረት የሚጥል መሆኑ ይታመናል። በሌላ ዜና የኢትዮጵያው መንግስት sovereign wealth fund Ethiopian Investment Holdings ከረጅም ዓመታት ቆይታ በኋላ ኢትዮጵያን በዓለም አቀፉ የሰነደ መዋዕለ ንዋዮች ገበያ ተሳታፊ ሊያደርጋት ስለመሆኑ ተሰማ። ኢትዮጵያ በአጼ ምኒልክ ዘመነ መንግስት በኒውዮርኩ አክሲዮን ገበያ ሰነዶች ላይ ኢንቨስት አድርጋ የነበረ ቢሆንም ላለፉት 100 ዓመታት ከገበያው ውጭ ሆና ቆይታለች። እንደ ኢትዮጵያ ኢንቨስትመንት ሆልዲንግስ ዋና ስራ አስፈጻሚ ብሩክ ታዬ ገለጻ ከሆነ ድርጅቱ በተለያዩ ዓለም አቀፍ ተቋማት ውስጥ ድርሻን ለመግዛት በሀገረ ፈረንሳይ ፓሪስ ከተማ ከሚገኘው ዩሮኔክስት ፓሪስ ከተሰኘ የሰነደ መዋዕለ ንዋይ ገበያ ጋር ለመስራት ዝግጅቱን ማጠናቀቁን እንዲሁ ሰምተናል። የትኞቹ ድርጅቶች ላይ ድርሻን ለመግዛት እንደታሰበ በኢአይኤች በኩል እስካሁን ምንም የተነገረ ነገር ባይኖርም ውሳኔው ግን ሀገሪቱ በዓለም አቀፉ ኢኮኖሚ መድረክ ላይ ተጽዕኖ ለመፍጠር ያላትን ፍላጎት ማሳያ መሆኑ በብዙዎች ታምኖበታል። ተንታኞች የኢትዮጵያ ኢንቨስትመንት ሆልዲንግስ በዋናነት በቴክኖሎጂ፣ ኢነርጂና መሰረተ ልማት ዘርፍ ላይ ኢንቨስት ሊያደርግና ሊያተኩር እንደሚችል አምነውበታል ብለው ከወዲሁ ግምታቸውን አስቀምጠዋል። በሌላ ዜና ከሀገር ስንወጣ በሰዎች ላይ ተጥሎ የነበረው የዶላር መጠን ገደብ በቅርቡ ሊነሳ እንደሆነ ሰምተናል። የኢትዮጵያ መንግስት ከአይኤምኤፍ ጋር ካደረጋቸው ስምምነቶች አንዱ በውጪ ምንዛሬና በውጪ ሀገራት ገንዘቦች ዝውውር ላይ የሚደረገውን ቁጥጥር ገደቦችን ማላላት ሲሆን አይኤምኤፍ በሰሞኑ ሪፖርቱ የኢትዮጵያ ብሔራዊ ባንክ በአሁኑ ጊዜ ለግለሰቦች እስከ 5000 ዶላር፣ ለድርጅት ተቀጣሪዎች እስከ 10,000 ዶላር ያለውን ገደብ ለማንሳት ቁርጠኛ መሆኑን ተናግረዋል። ይህን በተባለው የአይኤምኤፍ ዋና ስራ አስፈጻሚ ክሪስታሊና ጆርጂዬቫ ወደ ኢትዮጵያ ለጉብኝት ሊመጡ መሆኑን በተሰማበት ሳምንት ሲሆን ገደቡ የሚነሳበት ትክክለኛ ቀን በቀጣይ የአይኤምኤፍ ኢኮኖሚ ፕሮግራም ግምገማ ወቅት የሚገለጽ መሆኑን ተሰምቷል። በተጨማሪም የውጭ ሀገራት ኢንቨስተሮች የትርፍ ክፍፍል የተከማቸ ገንዘብ በሚቀጥሉት 16 ወራት ውስጥ ተጣርቶ እንዲከፈልና እንዲጠናቀቅ ስምምነት ላይ ስለመደረሱም እንዲሁ አይኤምኤፍ ተናግሯል። አይኤምኤፍ የኢትዮጵያ ብሔራዊ ባንክ በምንዛሬ ግብይት የሚኖረው ሚና የገበያ መዋዠቅና የዋጋ መዋዠቅ በሚኖርበት ሰዓት መቆጣጠር ላይ ብቻ የተገደበ እንደሚሆን አስቀምጧል። በስተመጨረሻም ባለፉት 6 ወራት ማለትም በበጀት ዓመቱ የመጀመሪያው ግማሽ ዓመት ኢትዮጵያ ከግብርናው ዘርፍ ኤክስፖርት ብቻ 1.2 ቢሊዮን የአሜሪካን ዶላር ገቢ ማግኘቷን የግብርና ሚኒስትሩ ዶክተር ግርማ አመንቴ ተናገሩ። የሚኒስቴር መስሪያ ቤታቸውን የ6 ወር ሪፖርት ለኢትዮጵያ ፓርላማ ባቀረቡበት ወቅት እንደተናገሩት ከሆነ በዋናነት ከቡና፣ ከሻይ፣ ቅመማ ቅመም፣ አበባ፣ አትክልትና ፍራፍሬ ወደ ተለያዩ የዓለማችን ሀገራት በመላክ የኤክስፖርት ገቢው መገኘቱን የተናገሩ ሲሆን በዋናነት የገቢው ትልቁ ድርሻ ግን የቡና ኤክስፖርት መሆኑ እንዲሁ ይታወቃል። በተገለጸው 6 ወራት ከቡና ዘርፍ የተገኘው ኤክስፖርት 908 ሚሊዮን የአሜሪካን ዶላር መሆኑ የሚታወስ ሲሆን ለኤክስፖርት ገቢው ማሻቀብ ከምርታማነት መጨመር በተጨማሪም በምንዛሬ ግብይቱ ላይ የተደረገው ሪፎርም እንደ ዋነኛ ምክንያት ተጠቅሷል። የተወደዳችሁና የተከበራችሁ ተመልካቾቼ ለዚህ ሳምንት ያጠናቀርኩላችሁ አበይት የፋይናንስ ዜናዎች እስካሁን የሰማችሁት ነው። የዚህን ሳምንት የፋይናንስ ዜናዎች እንድትሰሙ የጋበዛችሁ ሮሃ የምንዛሬ ቢሮ ሲሆን ማንኛውንም አይነት ዶላር መግዛት መሸጥ የምትፈልጉ ከሆነ፣ የውጭ ሀገራት ማንኛውንም ገንዘብ ቢሆን መመንዘር ከፈለጋችሁ ወደ ሮሃ የምንዛሬ ቢሮዎች ሳር ቤት አዳምስ ፓቪሊየን እንዲሁም ደግሞ ካዛንቺስ ማህቡባ apartment building ground floor ላይ በስልኮቻቸውን በመደወል ቴሌግራም ቻናሎቻቸውን join በማድረግ አገልግሎትን ማግኘት እንደምትችሉ እየነገርኳችሁ እስከ ቀጣይ ሳምንት ድረስ ቸር ያሰማን፣ የፍሬያማነት ሳምንት ይሁንላችሁ እያልኩኝ ቻናሉን subscribe እንድታደርጉ እየጋበዝኩ የምሰናበታችሁ እኔ ገሜ ብርሃኑ ነኝ።